ሩታ ናት። ሩታ እቤት አስገብታ ነው ጎረምሳ ያስመታችው ለምትሉ እሷ ዶክሜንቷን ልታወጣ ነበር የገባችው። ግን እንደ አጋጣሚ ሆኖ አብርሃም በጣም ተናዶ በጣም ስሜታዊ ነበረ። በዛን ሰዓት ነው እንግዲህ ልጁ ሲገፈትረው ካሜራው ተቋረጠ፣ ወደቀ ማለት ነው። አብርሽ እንግዲህ ራሱን ይምታው እንዴት እንደሆነ ባላቅም ይኸው እዚህ ጋር በጣም በጣም አቀርቅሮ ነበር ማለት ነው። እና ይሄ ልጅ መያዝ አለበት፣ ይያዝ ባለበት ቦታ። ይሄ እነ ዳንኤል ጓደኛ ነው፣ በጣም ባለጌ። በዛ ላይ ክላሳችሁ ልግባ፣ እንዴት ነው አንድ አባዋራ መኝታ ክፍል ውስጥ ልግባና document ሽን አብረን እናውጣ ማለት? አብርሃም እኔ ቤት የተቀበረ ነገር የለም፣ እኔና እኔ ነኝ ያየሁት ብሎ ሲመልስም ቪዲዮውን ሰምተናል ማለት ነው። እና እንዴት ባለትዳር አልጋ ውስጥ ያንተ ቤት ያንተ class ቢሆን ምን ትል ነበረ? አታስገባም ነበር። እና በጣም ነው የሚያሳዝነው። በዛ ላይ ብዙ ልጆች ሩታ አብርሽን አባለችው ብላችሁ ሚዲያውን ማነጋገር ያደርጋችሁታል። አዎ ብለዋለች ብትለው ምን ችግር አለ? እንኳን አባ አይደለም እንዴ አሳልፋ ለእናት አባት እህት ወንድሞቿ የማያዩትን ገላ አሳልፋ አይደል እንዴ ለባሏ የሰጠችው? ምን ችግር አለ? በዛ ላይ የልጁ አባት አይደለም ወይ? አንዳንድ ሰዎች ማሰቢያችን እንዴት እንደሆነ አላውቅም። እኛ አብርሃምን ጠልተ ነው አይደለም፣ አብርሃም ወደ ራሱ እንዲመለስ ከተለያዩ ሴቶች ጋር እንዲርቅ እንጂ እኛ አብርሃምን አሳልፈን ዛሬም ነገም አንሰጥም። አብርሃም የሆነ ነገር ሲሆን እኔ ያመኛል፣ እውነታውን ስነግራችሁ ማለት ነው። እንዴ አብርሃምና ሩታ እኮ አንድ ናቸው። መቼም አንድ ጣት ገማ ተብሎ ማንም ሰው አይጥለውም፣ እርግጠኛ ነኝ። ጣታችሁን ሲያማችሁ በሽተኛ ነውና ልጣለው ትላላችሁ፣ አጥሉትም። ስለዚህ አብርሃምና ሩታም እንደዛ ናቸው። እኔ በጣም ከታዘብኩት ነገር ይለያዩ፣ አብርሃም ጋር እየደወላችሁ ይለያዩ ይለያዩ፣ ለምን ይለያያሉ? ሩታ እኮ ነፍሰ ጡር ናት። ማንኛውም ሰው እንደሚሰራው social media እነሱም እየሰሩ ነው። ግን አሁን ላይ በመካከላቸው ጠብ ቢፈጠርም ይታረቃሉ። ነገ ጧት እንኳን ሰውና ሰው አይደለም እግርና እግርም ይጋጫል። እኔ በጣም ነው ያዘንኩት። አብርሃም እዛ ጠረጴዛ ስር ድፍት ይስል እኔ ድፍት ልበልልህ፣ በቤትህ ወንድ ልጅ ተደፍሯል፣ ተደፍሯል። እቤቱ ጎረምሳ እንዴ ህግ የለም እንዴ? ህግ ባይኖር እኛ የ social media እህት ወንድሞችህ አለንልህ እንዴ ከጎንህ ነን። እንዴት ቤትህ ጎረምሳ ገብቶ እስከሚመታ ድረስ። በዛ ላይ ደግሞ አቶ ቢኒ አቤላ ማነው sorry ቢኒ እንደው ደረስክን ከመንፋት አንድ ጥፊ ያተህለት ነው ወንድምን ሲጥለው ቤት ውስጥ ቁጭ ብለህ ራስክን ይዘህ ልክ እንዳዘንተኛ ኑ ድረሱ ይባይ ታለቃቅሳለህ። ሩታ እንደዛ ስታለቅስ ስትጮህ እኔ እኮ የቀልዴን ነው አብርሽ፣ እኔ እኮ እንደዚህ ትሆናለህ አልልም። የኔ አባቱ አባት ስትል እኮ እንደው አባቴን ትዝ ይለኛል የኔ ከርታታ። እውነቴን ነው የምላችሁና በጣም ያሳዝናል። እንግዲህ በጣም ብዙ ለተጨነቃችሁ እንግዲህ የስልክ መረጃችን ከሰማ ነው እንግዲህ አብርሃምና እንግዲህ ሆስፒታል እንደገባ እንዲሁም ገና አልነቃም እንደተባለ ነው። እንግዲህ እስኪ ማታ ቪዲዮ ይለቀቃል፣ ጠብቁ በተስፋ እላችኋለሁኝ። እኔ በጣም አዝኛለሁ። ትናንትና አብርሃም ውድቅ ሲል በጣም ነው ያለቀስኩም ነበር live ላይ። እና አንዳንዴ ምን አለ መሰላችሁ በጣም የምታደንቁትን የምትወዱት ሰው ወርቆ አለማየትን ስትፈልጉ ውስጣችሁ አልችል ሲል በእንባ ታወጡታላችሁና እኔም ልክ እንደዛ ነው። አንዳንድ ሰዎች ዜድ እንዴ እየቀለድሽ ነው እንዴ? ቀልዳለ እንዴ? አብርሃም ወርቁ የሩታ ባል እኮ ነው። እንዴት ነው የምቀልደው? እኔ መቼም ሳቄም ሲከፋኝም ሁሉም ነገር ያሳውቅምና አንዳንዴ እህቶቼ ተረዱኝ እንዴ። እንደው ማይክል ጃክሰን የሚዲያው መሪ 2 ዓመት ሙሉ ወገባችንን ገትረን ስንከራከርላቸው የነበረ እነሱ ዛሬ ጌታቸው ውድቅ ቢል አያሳዝኑንም? ለዛ እኮ ነው ተዉ ወደ ራሳችሁ ተመለሱ የምንላቸውና ይሄንን ይመስላል ማለት ነው ቤተሰቦቼ። እንደገና እናት አባት ለምትሉ ደግሞ ለሚዘቀዘቁ ለምን መልስ አይመልሱም ለምትሉ፣ በነገራችን ላይ አብርሃም ታደሰ ውሻ ይጮሃል አንበሳ ወደፊት ይገሰግሳል ብለዋል። ሩታ ደግሞ የእኛን ቪዲዮ ከፍቶ ያየ ሰው ስለሚወደን ነው፣ ስለኛ የሚጮኸውም የሚዘቀዝቀውም እኛን ስለሚወድ ነው ብላለች። ስለዚህ ስራ ለሰሪው እሾክ ላጣሪው። እነሱ እነ ሩታም ሆነ እነ አብርሽም የአብርሽም ቤተሰቦች ቲክታከሮችን ከነመፈጠራቸውም አያውቋቸውም። I don't care about ብለዋል። እንዴ እነሱ ስራና ስራ ብቻ ነው፣ ዶላር ብቻ ይቁጠር እንጂ ስለ ቤተሰብ ምንም ችግር የለባቸውም። እናትና አባቶቻቸው ቆመው እየሄዱ ነው።
ፎቶ ቢዘቀዘቅ ምን የሚመጣው ነገር አለ? ስለዚህ ቤተሰብዬ በጣም ነው የሚያሳዝነው፣ በጣም ይደብራል። አንዳንድ የሰውን ማንነት ሳታውቁ እናት አባቶቻቸውን የምትሳደቡ የምትረግጡ ፈጣሪን ፍሩ። እናት አባት እህት ወንድም ያላችሁ እናት አባት ስንት ወልዶ ባሳደገ ሚዲያ ላይ ይዘቅዘቅ። ኧረ ተው ፈጣሪን ፍሩ፣ ሰው እንኳን ባፈሩ እላለሁ ማለት ነው። እንግዲህ አብርሃም ማታ ነእቶ እስከምንገናኝ ሰላም ሁኑ። Bye bye።